አሸነፍኩት፣ አሸነፍኩት። በተረፈ እንወዳችኋለን። ይሄን የዩቲዩብ ቻናሌ subscribe እና like አድርጉ። ስለምትመክሩኝ ስለምታበረታቱኝ በጣም ነው የማመሰግነው። ዛሬ መተናል በአዲስ ቪዲዮ።
ቆይ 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 ቆይ፣ አዲስ ነገር አለኝ። ፋሲካ በአረበኛ حبيبي حبيبي ትላለች፣ مافي مشكلة ትላለች በአረበኛ እና እኒህን ቋንቋዎች አላውቅም። እናንተ እስኪ በአማርኛ እንድተረጉሙልኝ አሳስባለሁ።
እኔ ስለማልነግረው እኔ ትርጉሙ አብዛኛውን አልነግረውም እና ሁሌ حبيبي حبيبي።
ገጠመኞች አሉኝ። ያው የህይወትን ውጣ ውረድ ታውቁታላችሁ። ከገጠር ልጅ ሁላችንም መቼም አብዛኞቻችን ከ190% የገጠር ልጆች ነን ብዬ አምናለሁ። ገጠር የሆናችሁ ልጆች ገጠመኙን ታውቁታላችሁ። እና የገጠመኝ ነገር ብዙ ገጠመኝ አለ። የማረሳው ግን እናንተ እንደጠያችሁኝ የማረሳው ገጠመኝ በ2006 መጥቼ በ2007 እግዚአብሔር ፈቅዶና ወዶ የሆነ ስራ ሰራው። እሷ ስራ ደግሞ construction 72 ካሬ ከመሬት አውጥቶ ወደ ፎቅ መቀየር ነው እና ከመሬት አውጥቼ ወደ ሁለተኛ ፎቅ ድረስ slab ሞልቻት ወደ 40,000 ብር የሚደርስ ትርፍ አገኝ። ያኔ ከገጠር እንደመጣው አንደኛ ደብተርም የለኝም፣ ይሄ እንትን book የቀበሌ መታወቂያም የለኝም። እንዳሁኑ አልነበረም ዘመናችን። ዝም ብዬ ነው እየሰራው የምኖረው እና ያለችኝን ሳንቲም እየሰፋው በዛም በዚህም በሱሪ በዚህ በዚህ ነው እንጂ የማስቀምጠው ደብተር የሚባል ነገር ባንክ እኔ መሄድ በጣም ለእኔ ትልቅ ሸክም ነው መስሎ የሚታይ፣ ማለት ትልቅ ሰው ገንዘብ በጣም ብዙ የሚያንቀሳቀስ ሰው ነው እንጂ እኔ ያን ያክል እንግዲህ የሚረዳችሁ የሚገባችሁ ሰዎች ይገባችኋል ብዬ ተስፋ አደርጋለሁ። እና 40,000 ብሯን ምንድን ነው ያደረግኩት? የደረሰች ሰዓት ለሰው ብሰጠውሳ ቢበላብኝሳ፣ ስለዚህ አይ በፔስታል ላይ ጠቅልሌ መሬት ላይ ነው መቅበር ያለብኝ የሚል እግዚአብሔር ምስክሬ ነው። አታምኑም፣ እንደው ብታምኑም ባታምኑም ነው የምነግራችሁ። እና እሷን በፔስታል አስሬ የምኖርበት ቆርቆሮ በቆርቆሮ store ነው ብያቸዋለሁ። እና እዛች ስር ነበረ መሬት ቆፍሬ የማረጋት እና ጀሪካን አስቀምጥባታለሁ። ቀን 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 ስራውዬ ያችን ስራ ከሰራው በኋላም ስራዋ ከቆመች በኋላ ቀን ስራዬን ነው የቀጠልኩት። ስንት ብር? 90 ብር ነው የቀጠልኩት። እና እሷን ስራ ሰርቼ ባይምሮ የሚሳለው ቤቱ ፈርሶ ቢሆንስ፣ ሌባ ገብቶ ቢሆንስ፣ ብሬ በቃ ስራውን ልሰራው አልችልም። በቃ አይምሮ የተበክሎ ነው የሚለውና ከስራ ስንመለስ ጓደኞች አብረን የዋልነው እራት ሊበሉ ወይ ምናምን ሲሄዱ እኔ በጣም በፍጥነት ተጣድፌ እዛች ቤት ነው የምሄደው። ከሄድኩ በኋላ ቦታዋን አረጋግጬ መኖሯን check አድርጌ ዳስሻት ፌስታሏን ከስራ አፈሯን አንስቼ ፌስታሏን በቃ ጥሩ ናት ብዬ እራቴን በልቼ የምተኛበት አጋጣሚ ነበረ እና አሁን ኩላ
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እንግዲህ prank ባደረግኩት ላይ ብዙ ልጆች ያው ከስራ ሲመጣ አታስደንግጨው፣ አቀባበል ቡና አፍልተሽ ተቀበዩ ለምትሉኝ እኔ ያንን ሰዓት ስራ አልገባም ነበር። ስራ ያልገባበትን ጊዜ ተጠቅሜ ነው እንጂ ከስራ ሲወጣ ሲመጣ እንደዛ አላደርገውም። ነገር ግን ስራ ባልሄደበት ስራ ሳይኖር ሲቀር በዛን ሰዓት ተጠቅሜ ነው ያደረግኩት ማለት ነው። እኔም አስባለሁ ከስራ ደክሞት መጥቶ እንደዛ ነገር ማድረግ አልፈልግም። እና ለምክራችሁ በጣም ነው የማመሰግነው። ዛሬ ጥያቄ ደሳለን ልጠይቀው መጥቻለሁ። ዛሬ ሁላችሁም እንግዲህ ጥያቄያችሁን ይዤ መጥቻለሁ። ደሳለን ጠይቂልኝ ብላችኋል። እንግዲህ ጥያቄዎቹን ራሱ እያነበበ የሚመልስላችሁ ይሆናል። አብራችሁ ቆዩ።
እሺ፣ እንዴት ናችሁ? ሰላም ጤና ይስጥልኝ ብያለሁ። በሀገር ውስጥም በውጭም ያላችሁ የፋሲካ ዩቲዩብ ተከታታዮች ሰላም ጤና ይስጥልኝ። ሁላችሁም እንዴት ናችሁ ብያለሁ። እንግዲህ በጥያቄያችሁ መሰረት ጥያቄያችሁ ወደ እኔ ደርሷል ማለት ነው። ጥያቄውን ለመመለስ ተዘጋጅቻለሁ። ለጥያቄያችሁ እንግዲህ አመሰግናለሁ። ለማንኛውም የመጀመሪያ ጥያቄው አዲስ አበባ በመቼ ዓመት ገባህ ነው የሚለው። አዲስ አበባ የገባሁት በ2016 መስከረም 18 ዓመተ ምህረት ወደ አዲስ አበባ ገብቻለሁ። ሁለተኛ ጥያቄው ጓደኛ ነበረ ወይስ ቤተሰብ ነበረ፣ ከማን ጋር አረፍክ ነው የሚለው።
ከማን ጋር ነበር የቆየሁ ነው የሚለው። እኔ ቤተሰብ አልነበረኝም። ከጓደኛ ጋር ነው የቆየሁት። ከጓደኛ ጋር ሁኜ ነው አገሩንም የተለማመድኩት ማለት ነው። ቤተሰብ አልነበረኝም አዲስ አበባ ውስጥ። ለቤተሰቦቼ ስንተኛ ልጅ ነህ ይላል ሶስተኛ ጥያቄው። ለቤተሰቦቼ የመጀመሪያ ልጅ ነኝ። የኔ በታች እንጂ የኔ በላይ የላቸውም። እኔ የመጀመሪያ ልጃቸው ነኝ ማለት ነው። ስለዚህ የቤተሰቦቼ የመጀመሪያ ልጅ ነኝ ነው መልሱ። ከፋሲካ ጋር እንዴት ተዋወቃችሁ የሚል ጥያቄ ነው። ሶስተኛ አራተኛው ጥያቄ እንግዲህ ከፋሲካ ጋር ከዚህ በፊትም እንደገለጽ ነው በ social media ነው የተዋወቅነው። በ social media ነው የተዋወቅነው። ከፋሲካ ጋር ስንተዋወቅ እንደ እህት እንደ ወንድም ነው መጀመሪያ የተዋወቅነው። እየጎለበተ አቅሙን እያጠነከረ አድማሱን እያሰፋ ሲመጣ ግን ወደ ፍቅር ተቀይሮ እዚህ ደረጃ ልንደርስ ችለናል ማለት ነው። ሌላው ስራ ምንድን ነው? ስራዬ ከመጀመሪያው ሲጀመር ከቀን ስራ ነው። ከቀን ስራ ወደ ጋሪ፣ ከጋሪ ስራ ፈረስ ጋሪ ማለት ነው። አሁን ኮንስትራክሽን ላይ ነው፣ በማሽኖች ዘርፍ። በዚሁ አጋጣሚ ህንፃ መገንባት ያሰባችሁ ሁሉንም የህንፃ ግንባታ ማሽኖች እኛ ጋር የምታገኙ ይሆናል። Mixer machine፣ ጄኔሬተር፣ winch፣ እኒህ vibrator እነሱን አሟልቼ በእነዚህ ስራዎች ላይ ነው የምገኘው ማለት ነው። አሁን በእነሱ ኪራይም ሆነ የኮንትራት እያያዝኩኝ የምሰራ ነው የሚሆነው ማለት ነው። አሁን ባለሁበት በዚህ ደረጃ ነው የምንቀሳቀሰው። ሰራተኞችም የራሴ ያሉኝ ሰራተኞችን ይዤ ማሽኖችን ይዤ በዚህ ነው እየተንቀሳቀስና እየሰራን ያለ ነው። ስራዬ ይሄ ነው ማለት ነው ለአሁኑ። ሁለተኛ የማግባት እቅድ ያለ ወይ ይላል። ይሄ እንግዲህ ይሄ ጥያቄ ትንሽ አወዛጋቢ ነው። ይህ ማለት ምንድን ነው መሰላችሁ? ሁለተኛ የማግባት እቅድ ያለ ወይ ሲባል አንደኛ ከፋሲካ ጋር እለያያለሁ ብለህ ታስባለህ ወይ የሚል ጥያቄ ቢሆን okay ብዬ ምላሽ አዘጋጅቼ እመጣለሁ። ይኸውም ደግሞ የጥላት ነው ብዬ
ያው አሁን በተፈጠረው ችግር
ይህም የጥላት ነው ብዬ ነው እንጂ እንጃ እኔ በዚህ ምድር ላይ ያለው ከምወዳትና ከማፈቅራት ፍቅረኛ የሚለየኝ አለ ብዬ አላምንም። በተቻለ መጠን እግዚአብሔር በፈቀደ ልክ ተነጋግረን ለሚፈጠሩት ነገሮች ሁሉ መፍትሄ እያመጣን እንቀጥላለን እንጂ በፍጹም መለያየት ማንም ቢሆን ማንም የማይታሰብ ነገር ነው ማለት ነው። ሌላ ሁለት ሚስት የማግባት ያሰርነው ክርም አይፈቅድም። ምኑስ ደስ ብሎ ምኑስ ኑሮ ነው። አይሆንም። ባትጠይቁኝ መልካም ነው ላለው ጠይቃችሁ ግን ምላሽ ይሄ ነው። አጠቃላይ ምላሽ ይሄ ነው። ሃይማኖቴ መጽሐፍ ቅዱሴ አይፈቅድም፣ ቤተክርስቲያን አትፈቅድም ሁለተኛ ሚስት መግባት። አንድ ሚስት አግብቻለሁ። አንድ ሚስትም ቢሆን ደግሞ ወይ ስትዘሙትብህ ወይ ሲዘሙትብሽ ብቻ ነው ፍቺው ወይ ፍተው የሚለው እንጂ ከዚህ በተለየ ፍተው ወይ ፍቺው አይልም። ኃጢአት ነው። በባልሽ በላይ ከሄደ ከረከሰ፣ በእሷ በላይ ከሄድኩ ወይም በእኔ ከሄደች ብቻ ነው መጽሐፍ ቅዱስ እንዲፈታ የሚፈቅደው እንጂ ከዚህ በላይ አይፈቅድም። በሌላ በትኩስኩስ ነገር መለያየት በጣም ለእግዚአብሔር ማስከፋት ነው። ይሄ ነው መልሴ ማለት ነው። በህይወትህ የማትረሳው ገጠመኝ?
ቆይ መልሰን እንቀጥላታለን።
በህይወትህ ሌላው የመጨረሻው ጥያቄ በህይወትህ የማትረሳው ገጠመኝ ነው የሚለው። በህይወት የማትረሳው ገጠመኝ አለኝ። ያው ብዙ ገጠመኞች አሉኝ። ያው የህይወትን ውጣ ውረድ ታውቁታላችሁ። ከገጠር ልጅ ሁላችንም መቼም አብዛኞቻችን ከ190%ቱ የገጠር ልጆች ነን ብዬ አምናለሁ። ገጠር የሆናችሁ ልጆች ገጠመኙን ታውቁታላችሁ። እና የገጠመኝ ነገር ብዙ ገጠመኝ አለ። የማረሳው ግን እናንተ እንደጠያችሁኝ የማረሳው ገጠመኝ በ2006 መጥቼ በ2007 እግዚአብሔር ፈቅዶና ወዶ የሆነ ስራ ሰራው። እሷ ስራ ደግሞ ኮንስትራክሽን 72 ካሬ ከመሬት አውጥቶ ወደ ፎቅ መቀየር ነው እና ከመሬት አውጥቼ ወደ ሁለተኛ ፎቅ ድረስ slab ሞልቻት ወደ 40,000 ብር የሚደርስ ትርፍ አገኝ። ያኔ ከገጠር እንደመጣው አንደኛ ደብተርም የለኝም፣ ይሄ እንትን የቀበሌ መታወቂያም የለኝም።
Book
እንዳሁኑ አልነበረም ዘመናችን። ዝም ብዬ ነው እየሰራው የምኖረው እና ያለችኝን ሳንቲም እየሰፋው በዛም በዚህም በሱሪ በዚህ በዚህ ነው እንጂ የማስቀምጠው ደብተር የሚባል ነገር ባንክ እኔ መሄድ በጣም ለእኔ ትልቅ ሸክም ነው መስሎ የሚታይ። ማለት ትልቅ ሰው ገንዘብ በጣም ብዙ የሚያንቀሳቀስ ሰው ነው እንጂ እኔ ያን ያክል እንግዲህ የሚረዳችሁ የሚገባችሁ ሰዎች ይገባችኋል ብዬ ተስፋ አደርጋለሁ። እና 40,000 ብሯን ምንድን ነው ያደረግኩት? የደረሰች ሰዓት ለሰው ብሰጠው እሳ ቢበላብኝ እሳ፣ ስለዚህ አይ በፔስታል ላይ ጠቅልሌ መሬት ላይ ነው መቅበር ያለብኝ የሚል እግዚአብሔር ምስክሬ ነው። አታምኑም፣ እንደው ብታምኑም ባታምኑም ነው የምነግራችሁ። እና እሷን በፔስታል አስሬ የምኖርበት ቆርቆሮ በቆርቆሮ store ነው ብያችኋለሁ። እና እዛች ስር ነበረ መሬት ቆፍሬ የማረጋት እና ጀሪካን አስቀምጥባታለሁ። ቀን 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 ስራ ውዬ ያችን ስራ ከሰራው በኋላም ስራዋ ከቆመች በኋላ ቀን ስራዬን ነው የቀጠልኩት። ስንት ብር? 90 ብር ነው የቀጠልኩት። እና እሷን ስራ ሰርቼ ባይምሮዬ የሚሳለው ቤቱ ፈርሶ ቢሆንስ፣ ሌባ ገብቶ ቢሆንስ፣ ብሬ በቃ ስራውን ልሰራው አልችልም። በቃ አይምሮ ተበክሎ ነው የሚለውና ከስራ ስንመለስ ጓደኞች አብረን የዋልነው እራት ሊበሉ ወይ ምናምን ሲሄዱ እኔ በጣም በፍጥነት ተጣድፌ እዛች ቤት ነው የምሄደው። ከሄድኩ በኋላ ቦታዋን አረጋግጬ መኖሯን check አድርጌ ዳስሻት ፌስታሏን ከስራ አፈሯን አንስቼ ፌስታሏን በቃ ጥሩ ናት ብዬ እራቴን በልቼ የምተኛበት አጋጣሚ ነበረ። እና አሁን ኩላ ማረሳ ገጠመኝ ብትኖር ያቺ 40,000 ብር ለተወሰነ ወራት በመሬት ላይ ቀብሬ ስታሳቀኝና አይምሮዬን ስትረብሸው ስራ ሰርቼ ለመግባት እንዴት አይነት የአይምሮ ጥያቄ እንደነበረብኝ ልነግራችሁ አልችልም። እሷ ገጠመኝ አሁን ሁላ አልረሳትም። እና ብዙ ገጠመኞች አሉ፣ ግን ማትረሳ አሁንም ሁላ በአይምሮ ላይ የማጠፋ ገጠመኝ እሷ ናት።
እና ይህን ይመስላል። በጣም ደስ ይላል። እንግዲህ ያው ጥያቄው ተመልሶላችኋል። ሌላ ማስተያየት ካላችሁ comment ላይ ጻፉ። እንዲሁም ደግሞ እስኪ ከፋሲካ የምትወድላትንና የምትጠላውን ጸባይም ሆነ ያላትን ነገር እስኪ ግለጥላቸው።
በጣም ጥሩ። እኔ ማለት ፋሲካ በጣም ትሁት፣ እኔ ሚስቴም ናት። በጣም ወዳት፣ በጣም ማፈቅራት፣ በጣም ማከብራት የተከበረች የቤቴ ባለቤት ናት። ባለቤት የሚባለው የቤትህ ባለቤት በቃ ባለቤቴ ናት። ስለዚህ ሁሉ ነገሯን እወድላታለሁ። በተለይ ይሄ ገራገርነቷ፣ ከሆዷ ምንም አይነት ባዶ ማለት አሁን ተናግራ አሁን የተናገረችውን የምትረሳ፣ ምንም አይነት አሁን ያወራችውን አሁንም ማትደግም፣ ባዶ በቃ ሆዷ ነገር ማትይዝ፣ ከሆዷ ስትናገር ደግሞ አሁን ተናግራ ቆይተሽ ብትጠይቂያት የማትመልስ፣ ያን የተናገረችውን የማትደግም ገራገር ሰው በመሆኗ ይህን ሁሉ ነገሯ በጣም ደስ ይለኛል። ማለት እግዚአብሔር የሚወደው እንዲህ አይነት ሰው ስለሆነ፣ እግዚአብሔር የሚወደው ከውስጡ ንጹህ የሆነን ሰው ነው። በውስጡ የቋጠረን ሰው ፈጣሪ ስለማይወድ ጥሩ አመለካከት ነው። ለውጧ፣ ነገን ተስፋ በመጠበቋ፣ ነገ ጠዋት ይህን ሰርተን ይህን አድርገን በዚህ ወርተን በዚህ ወርደን የምትለው ራዕይዋና ህልሟ የለውጥ መንገዷ በጣም በጣም high ነው። ከኔ በላይ ነው ማለት ምንም ይሄ ማስተባበል አይደለም። ከኔ በላይ ህልም፣ ራዕይ፣ የነገ ተስፋ ያላት ሰው ብትኖር ፋሲካ ናት። እውነት ለመነጋገር እኔ ከፋሲካ የምጠላው ነገር ምንድን ነው ብትሉኝ አንዲት ነገር ብቻ ናት ከፋሲካ የምጠላው። ፋሲካ የምጠላው ነገር ምንድን ነው? እኔም የሆነ ነገር ላጥፋ፣ ሰው ስለሆንኩኝ አጠፋለሁ፣ ፍጹም አይደለሁም። ማዘርም ይሁን ሌላም ሌላም ሰው የሆነ ነገር ያጥፋ፣ ቶሎ ትቀየምና ትኮረፋለች። የተወሰነ ደቂቃዎች ትኮረፋለች። ይቺ ኩርፊያ ብቻ በዛ ብል በዚህ ብል አላጣባት ያልኩኝ ይቺን ኩርፊያ ብቻ ነው። አሁን እግዚአብሔር ይመስገን ተስፋ አለው። ሚካኤልም ጸበል ምናምን ካለች በኋላ ተስፋ አለው። ግን ይችን በእናንተም እገዛ በእናንተም ምክር ይቺ ነገር ትጥፋ፣ format ትደረግ ይቺ እንጂ ሌላው ነገሯ እውነት ነው የምነግራችሁ ሚስት ሳትሆን እናት ነው። ምንም ማስተባበልም ይሄ ማሞገስ ማድነቅም አይደለም። አዎ ማሞገስ ማድነቅም አይደለም። እውነት ለመነጋገር ሌላ ነገሯ ቆንጆ ነው። ሁሌ ስመጣም ቢሆን በር ከፍታ በደንብ ነው የምትቀበለኝ። ይህ ማለት ምንድን ነው? ገራገር ናት። በተናገርኳት ነገር የምትይዘው ነገር የላትም። ግን ለተወሰነ ደቂቃ የምታኮርፋት እኔን ያስጨንቀኛል።
አመሰግናለሁ። እንግዲህ እሱም ትዕግስተኛ ነው፣ አስተዋይ ነው። በተረፈ ያው እንግዲህ የይቅርታ ልብ ይኑረን፣ በይቅርታ እንመን የሚል ነው አስተሳሰብ ያለኝ። ስለነበረን ቆይታ በጣም አመሰግናለሁ። ሌላም አስተያየት ካላችሁ።
አዎ፣ በዚሁ አጋጣሚ አስተያየታችሁን comment የምትሰጡን ነገር ካለ፣ ይሄ ማለት ምንድን ነው? አሁን ጥፋት ይሰራል እንዳልኳችሁ ሰው ነንና እናጠፋለን። በነገራችን ላይ ያንኛውን ባለፈው የተፈጠረውን ክስተት ዝም ብዬ የማየው ነገር እንዳይመስላችሁ፣ ይቀጥላል። ቀኖች አሁን መንገዱም ሰላም ስላላደለ መስመር እስከሚይዝ እንጂ እውነቱ መውጣቱ የማይቀር ጉዳይ ነው። እኔ እሷን ማሳዘን እሷን ማስቀየም አልፈልግም በፍጹም። እውነቱ ይወጣል፣ ወደፊት አብረን የምናይ ነው የሚሆነው። ለአሁኑ ግን